ሰላም የከናቲ ጋር ቤተሰቦች፣ ናቲ አብርሃም ነኝ። ዛሬ ደግሞ ደስ በሚል ዜና ነው የተመለስኩት። እንግዲህ ለገና በዓል ዞር ዞር እያልን በምንጠይቅበት ሰዓት አንድ ወንድማችን በመኪና አደጋ ምክንያት አልጋ ላይ ተኝቶ እንደነበረ አይተናል። መቅደስ፣ እሱስ ማን ነው? እሱን አስተዋውቂን እስቲ።
እሱ ፋንታሁን አስራት ይባላል።
ፋንታሁን አስራት ይባላል። እሱ ፋንታሁን አስራት ይባላል። ምንሽ ነው ላንቺ?
ወንድሜ።
ወንድምሽ። እሺ፣ ምን ሆኖ ነው እንደዚህ የሆነው?
መኪና ገጭቶት።
መኪና ገጭቶት። እሺ፣ ከዛ በኋላ አሁን አይናገርም?
አዎ፣ አይናገርም። በቃ አውቃታለሁ ፈልጋታለሁ ነው እንጂ የሚለው የሚፈልገውንም ያው ብዙ አይናገርም።
አሁን ምንድን ነው የሚለው? ሰላም ነው። እግዚአብሔርን አመሰግነዋለሁ ነው የሚለው። አፉን ያዝ ያደርገዋል። ዳይፐር አይመቸውም። እግሩ እንደዚህ ስለገጠመ። ስለዚህ አሁን በምንድን ነው የምትጠቀሙት? በሳፋ ነው የምታደርጉት? ሳሃ መዘፍዘፊያ ላይ ስታስቀምጡት ያውቃል እሱ።
ሰዓት ያው እያየን ነው እንጂ እሱ አያውቅም። ሰዓት ሆነ ሰዓት እያየሁ አስቀምጠዋለሁ። ሽንቱንም ሰዓት እየለየሁ ስሰጠው ይሸናል።
ምን ያህል አመት ሆነው?
13 አመቱ።
አሁን እንደዚህ ከታመመ 13 አመት ሆኖታል። ከዛም በኋላ ደግሞ ሌሎች ሰዎችም ደግሞ እርዳታቸውን እንዲሰጡን እንዲያግዙን ጠይቀን ነበረ። ታዲያ ይህንን የተመለከተው ዳንኤል አላምረው ከአሜሪካ ቨርጂኒያ ይህንን ዊልቼር እንድንሰጥ ገንዘብ ልኮልን ገዝተናል። ዳንኤል አላምረውን በጣም ነው የምናመሰግነው። እንግዲህ እንደምታዩት ዊልቼሩ የራሱም ለሽንት ቤት መቀመጫም የሚሆን አለው። ምክንያቱም ወንድማችን ከአልጋም ላይ ስለማይነሳ አንስተውን በሚያስጠቅሙበት ሰዓት ላይ እንዲመቻቸው ሽንት ቤት መቀመጫም አለው እዚህኛው ላይ። እሺ፣ እንዴት ነሽ? ሰላም ነው? አለን አለን። ያው እንግዲህ ባለፈው እናንተ ጋር መተን ፕሮግራም ሰርተን ነበር። ለወንድምሽ አንድ ሰው ከውጪ ዳንኤል አላምረው የሚባል ሰው ይህንን ለእሷ ስጡልኝ ብሎ ለአንቺ ነው ይህንን የላከልሽ።
እሺ፣ አመሰግናለሁ። ጨምሮ ይስጥልን። በጣም ነው የምናመሰግነው። ውርንቸር ነበር በጣም የተቸገረው፣ መውጫ ምናምን ያጣው። እንግዲህ በጣም እናመሰግናለን። ከሚባለው በላይ ጨምሮ ይስጥልን።
አሜን። እንደገና ይሄኛውንም የሽንት ቤት መቀመጫም ደግሞ እንዲሆነው ብለን ይሄኛውንም አድርገንበታል። እስቲ ይህችን እንፍታትና እንደዚህ እናስገባት እስቲ። በጣም አሪፍ ፏለቻቸውን ቆንጆ ነው። ወንድማችሁንም እግዚአብሔር ይማረው። ይህንንም በቻልነው እናድርግ ብለው ነው ቢያንስ ለማገዝ ይጠቅማል ተብሎ የተደረገውና እናመሰግናለን ብለናል። እኛም
እሺ፣ እኛም በጣም ከሚባለው በላይ በጣም እናመሰግናለን።
እሺ፣ ይሄንን እስቲ እንሞክረው። እሱን እናምጣው ነው ወደዚህ። እስቲ እዛ ጋር እንውሰደውና በጣም አሪፍ ነው። እሺ እንግዲህ እናመሰግናለን። መልካም ቀን ይሁንላችሁ። እሺ እኛም አሜን ብለናል። እሺ እንዴት ነህ? አሁንም መናገር አልጀመረም አይደል? እሺ እሺ እንግዲህ መልካም ቀን ይሁንላችሁ። እናመሰግናለን። እሺ ናት። እሺ ቻው። እንግዲህ ደግሞ የፋሲካ በዓልም እየመጣ ነውና ለሌሎች ወገኖቻችን ድጋፍ ማድረግ የምትፈልጉ ሰዎች በዚህ ስልክ ቁጥር ደውሉልን። ለፋሲካ ደግሞ ለሌሎች ብንደርስ ደስ ይለናል። ከልብ እናመሰግናለን። ይመቻችሁ።